በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ወገኖቼ ሰላም ለእናንተ ይሁን። እንዴት ናችሁ? እንግዲህ ምክርን፣ ትምህርትን፣ መንፈሳዊ ሕይወትን፣ ክርስቲያናዊ ስነ ምግባርን ፈልጋችሁና ወዳችሁ በዚህ ፕሮግራማችን ዘወትር ጠይቆ ለማወቅና ለመረዳት የምትጥሩ እናንተ እውነተኛ የተዋሕዶ ልጆች እግዚአብሔር በቁጥርም እንዲያበዛችሁ በያላችሁበትም ከየግል ፈተናችሁና ስቃያችሁ ውስጥ እሱ በቸርነቱ እንዲያወጣችሁና የእግዚአብሔርን ታላቅ ነገር ሁሉ ጊዜ እየመሰከራችሁ እንድትኖሩ እግዚአብሔር ይርዳችሁ። ለሁላችንም እግዚአብሔር ምስጢሩን ጥበቡን ያድለን በማለት አንድ ጠያቂያችን አጭር ጥያቄ አቅርበዋል። እኔም አጭር ማብራሪያ ሰጥቻቸዋለሁና ሁላችሁም የዚህ ምክር ተጠቃሚዎች እንድትሆኑ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሚስቴ አርግዛለች፣ እስከ ስንት ወሯ ነው ግንኙነት ማድረግ የሚቻለው ይላል። በአጭሩ በሃይማኖት ስርዓት ብቻ ሳይሆን እንደው እኛ የብዙ ነገር አስተማሪዎችና ምስክሮች አድርጎ እግዚአብሔር የፈጠረን ፍጥረታት ነን። የሰው ልጅ ማለት ነው፣ አዋቂ ነው። ከብዙ የምግባር ውድቀት ውስጥ ለመዳን የሚያስችልና ራሳችን ለመጠበቅ የሚያስችል አይምሮ የተሰጠንና ለስነ ልቦናችን ለግል ሕይወታችን በማይመች አካሄድ መሄድ የለብንም። እና እንግዲህ አንድ ያረገዘችን ሴት በእርግጠኝነት አምላክ አይደለንም። በእርግጥ መቼ ዘር በማህፀኗ ለመቋጠር የተዘራው ዘር መቼ ፍሬ እንደያዘ በመጀመሪያ እኛ እርግጠኞችም አይደለንም፣ መረጃውም ላይኖረን ይችላል። ማን ነው የሚያውቀው? እግዚአብሔር ነው። መቼ ከሚስቶቻችን ጋር ከባሎቻችን ብዙ ዘመን እንኖራለን። በመቼኛው ሌሊት በመቼኛው የእኛ ግንኙነት ዘርን ዘርተን ፍሬ እንደምናፈራ የሚያውቀው እግዚአብሔር ብቻ ነው። በአጭሩ ግን እኛ ሚስታችን እንዳረገዘች በሐኪምም ይነገረን ራሳችንም ቀን ቆጥረን እንወቀው። ካወቅንበት ጊዜ ጀምሮ መቼስ ፈተና ቢኖርም ይህንን የስጋ ፈተና ወይም ደግሞ ይህን የፍትወት እሳትም መሸከም ቢያቅተንም ወደንም ጠላንም ሚስታችን ወይም ደግሞ የሕግ ባለቤታችን እንዳረገዘች ካወቅነን በእርግዝና ላይ መደመር አጥብቆ በስነ ምግባር ብዙ ሰዎች በድፍረት ስለሚያደርጉት ሃይ ባይ ሳይኖር ዳኛ ሳይኖር እንደውም አንዳንዶቹ በሴተኛ አዳሪነት የሚተዳደሩ ሰዎች አርግዘውም ሳይቀር ሰው የሚያዝንላቸው እየመሰላቸው ቢሆን ሜዳ ላይ እንደሚወጡ ሁሉ በብዙ ማህበራዊ ሚዲያዎች እየቀረበ ብዙ አሳዛኝ ነገር እናያለን። በጣም በጣም ብዙ። መቼ ሰው አይኑ እያየ ራሱን አንቆ አይገልምና የዕለት እንጀራ ለመፈለግ ተብሎ እንግዲህ በማህበራዊ ጉዳይ ያለውን ዘርፈ ብዙ ችግር ብዙ ባለሙያዎች እያቀረቡ ሲያነጋግሩ በድምፅም በምስልም እንደምናየው እንዲህ አይነት ሁሉ አሳዛኝ ነገር እናያለን። አገር እያያት ያረገዘች ሴት ወደ ሜዳ የምትወጣበት ይሄ እንግዲህ ችግራችንም ምን ላይ እንደደረሰ ማህበራዊ ጉዳያችንም ምን አይነት ቀውስ ላይ እንደደረሰ እኛም የምግባራችን ነገር ምን አይነት እንዴት እንደዘቀጠ ለሌሎቹም የኢትዮጵያዊነት ስነ ምግባር እንዳይጠፋ ሞራላችን ስነ ልቦናችን እንዳይላሽቅ እንዲህ አይነቶችን ክፍተቶች እንኳን ተባብረን ለመሸፈን የማንፈልግ እየዘበትንን እየሳቅን እየተሳለቅን ከምንሄድ በስተቀር አንድ ቀንም ተሳስተን በእንዲህ አይነት ችግር ውስጥ ላሉት ሰዎች እኛ አለን። እስቲ መቼስ አንዲትን ምስኪን ሴት በራሷም ጥፋት ይሁን በሌላ አስገዳጅ ሁኔታ ምንም ይሁን ምን አርግዛ ሜዳ ላይ ከምትወጣ ነይ እኔ እረዳሻለሁ ወልደሽ ለሀገራችንም ለሕዝባችንም ቁጣ እንዳታመጭብን፣ መቅሰፍት እንዳታመጭብን። እግዚአብሔር እያንዳንዱን ፍጥረት የሚያስብ አምላክ ነው እና እኛም ላይ የሚጠይቀው ነገር አለ። በእያንዳንዱ ሕይወት ላይ የእኛ ድርሻ አለብንና ያንን ድርሻችን ያልተወጣንበትን መንገድ ደግሞ እግዚአብሔር ከኛ የሚፈልገው ነገር ስላለ እግዚአብሔር ቁጣ ላለመቀጣትም ሆነ ተጠያቂም ላለመሆን የእኛን ድርሻ ወጥተን እንዲህ አይነቶችን ወገኖች ለመርዳት መሞከር አለመቻላችን እጅግ የሚያሳዝን ነው። እንግዲህ ይሄ ሁሉ ማብራሪያ አስፈላጊ እንደሆነ ያመንኩበት ምንድን ነው፣ ጠያቂያችን ያረገዘችውን ሚስቴን እንደጸነሰች ካወኩበት ጊዜ ጀምሮ ወይ ከጸነሰች ጀምሮ በስንተኛው ጊዜ ነው ከእሷ መራቅ ያለብኝ መለየት በመኝታ ያለብኝ ካወቁ በአንድ ወርም ውስጥ ይሁን ተሳስተው ካልሆነ በስተቀር እያወቁ ገና አንደኛውን ሰው ሁሉ አውቆት አደባባይ እርግዝናው እስከሚወጣ ድረስ በራሳችን የውስጥ ማሻሻያ መደመር የለብን። እንዴት እችላለሁ፣ እንዴት እቋቋመዋለሁ የሚል ወደ ሌላም ደግሞ ያልተፈለገ የዝሙት ሀሳብ ውስጥ እገባለሁ ብሎ የሚያስብ ይህን እንደ ጥያቄና እንደ ትልቅ ፈተና አድርጎ ሊያቀርብ የሚችል ሰው ብዙ ሊሆን ይችላል። እንግዲህ በሃይማኖት መኖር እንግዲህ እግዚአብሔር ላደላቸው መቼስ አንገታቸውን ለሰይፍ ሰጥተው ተጋድለዋል። ስለ ሃይማኖታቸው እስከ ሞት ድረስ ታምነውታል ፈጣሪ። እኛ ደግሞ ይህን ቀላሉን ነገር ባናደርገው እኮ እንደ ምግብ እንደ መጠጥ ሆኖ አይገለንም። ዝም ብለን ለስጋ ምኞት ተገዥ ስላደረግን ራሳችን ለፍትወተ ስጋችን ባሪያ አድርገን ስለመደብን እንጂ አንድ ቀን ወስነን እኮ እየጸለይን እየጾምን ቁጭ ካልን ራሳችን የቅድስና ማህደር ካደረግነን በእርግጠኝነት የሚመጣብን ነገር የለም። መቋቋም እንደሚችል ነው እኔ የምመክረው። ምናልባት አንዳንድ ሰዎች በወጣትነት እድሜ ያሉ በግል ባህሪያችን የአንዳችን ከአንዳችን እንዲህ አይነት ነገሮችን የመቋቋም አቅም የሌለን ሰዎች ሁሉ አለ። ፈተና የሚበዛባቸው ሰዎች ይታወቃል። በመጨከን አይደለም ይሄን የምናገር፣ ግን በመመካከር ነው። እንደ ሃይማኖታዊ ምላሹ ግን ቀኖናችን ያን ጊዜ በማህፀን ውስጥ ያለው ወንድ ልጅ ይሆናል ሴት ልጅ ይሆናል የተረገዘው። ስለዚህ የራሳችን ዘር የኛ ከኛ አብራክ የተከፈለውን ዘራችንን የእናትም ድርሻ አላት በማህፀኗ የመሸከሙ ይህንን የሚያፈርስ ስራና እንደ ሌላም ኃጢአት ሁሉ ሊያስጠይቅ የሚችል ስራ አንሰራም እያወቅን የዘራነውን ዘር በመንከባከብ የእናትን ድርሻ እናት እየወጣች የአባትን ድርሻ አባት እየወጣ በሰላም እንግዲህ ከዚህ ከጠባቡ ከሆድ ውስጥ ወደ ሰፊው ዓለም እንዲመጣ ከጨለማ ውስጥ ወደ ብርሃን እንዲወጣ በሕይወቱም እንዳይቀጭጭ ይልቅ እየተንከባከብንን ብዙ ቀናና መልካም ሰዎች እንደሚያደርጉት ሚስት ስትጸንስ በእርግዝና ጊዜ ከመጀመሪያው ዙር ጀምሮ እስከ መጨረሻው ድረስ በየደረጃው የራሷን ጤንነት የመጠበቅ የሚያስፈልጋትን በማሟላት አብሮ ተንከባክቦ የጋራ ስራ ስለሆነ እንደ ወንድም ቢሆን በማህፀኑ አላረገዘም እንጂ አብሮ አርግዞ የሚወልድ የራሱ ዘር ነው የተዘራውና በዚህ አይነት ስርዓት ነው እንግዲህ ከሚስቶቻችን ጋር መቆየት ያለብን እንጂ የግብረ ስጋ ግንኙነት ከተጸነሰበት ጊዜ ጀምሮ ወንድም ሴትም ጸንሻለሁ ብላ እሱም ጸንሳለች መጽነሷን ካረጋገጠበት ጊዜ ጀምሮ እንዲህ አይነት ነገር የለም። ከዚያ በፊትም የሆነ ነገር ቢኖር እንደ ስህተት ቆጥረ ነው ግን ሳናውቅ ነው ለማለት ነው የሚያስችለው እንጂ ከአንድ ቀንም ጀምሮ ወይም ከዚያ ወር ጀምሮ መጠበቅ አለብን። እውነተኛው ሕግ ይሄ ነው። እኛ ደግሞ ሳንችል ቀርተን የምናጠፋው ጥፋት ሌላ ነው። በእኛ ውስጥ የምንቆጥረው የምናወራርደው ሂሳብ አይደለም። እንዳወቅነውም የሚቆጠር ጉዳይ አይደለም። እውነተኛው ትምህርትና እውነተኛው የቀኖና ስርዓት ግን ይህን ይመስላል። እንግዲህ ይህንን ምክር ስለተከታተላችሁም እግዚአብሔር ሁልጊዜ ከእናንተ ጋር ይሁን። አሜን።